የምትመለከቱት ሰይፉ በኢቢኤስ ነው። በተከታይነት ከአንድ ሳምንት በፊት ልጃቸውን በመኪና አደጋ አጡ። እናም እኛ ላይ የደረሰው ሌሎች ላይ እንዳይደርስ የሆነ ነገር ማድረግ አለብን ብለው በልጃቸው ስም ፋውንዴሽን ከመንገድ ደህንነት ጋር በተገናኘ መስርተዋልና እዚህ ጠራ አድርጌ ላውራቸው ነው። በሆነ ሁሉ በጣም አዝኛለሁ። መጀመሪያ በጣም ይቅርታ። አደጋው እንዴት ነበረ የደረሰው? ማለት እንደው መጥፎ ነገር ማስታወስ ባይሆን እኔ የሰማሁት ሂልተን አካባቢ ነው።
አደጋ የደረሰው ያው ባለቤቴ ሁለት ልጆቿን ይዛ ከካሳንቺስ ወጥታ በእስጢፋኖስ ቤተክርስቲያን በኢሴ በኩል ዳገቱን እየወጣች ከኢሴ ልክ ወደ ካሳንቺስ መታጠፊያ መንገድ ከመድረሳቸው አንድ 10 ሜትር አካባቢ ቀደም ብሎ ነው የእግረኛውን መንገድ ይዘው እየሄዱ ወደ ላይ እየወጡ ማለት ነው።
Walk እያደረጋችሁ ነበረ?
አዎ፣ walk እያደረግን ነበር።
እንግዲህ አደጋውን ያደረሰው ተሽከርካሪ ከራሱ መንገድ ወጥቶ እግረኛ ላይ ነው ጉዳቱን ያደረሰው ማለት ነው።
አዎ፣ ያ መንገድ እንደምታውቀው የሂልተን ወደ ላይ ወደ ቤተ መንግስት የሚወስደው መንገድ በጣም ሰፊ ነው። I think ሶስት መስመር ነው። በጣም የተመቻቸ የእግረኛ መንገድ አለው፣ አትክልት አለው እና አውቶቡስ ነው። ስለዚህ ከታች ወደ ላይ ዳገቱን እየወጣ በምን ያህል ፍጥነት እየነዳ እንደሆን ዝም ብሎ መገመት ይቻላል። Pole ገንጥሏል፣ ዛፍ ገንጥሏል። ይህን ሁሉ አድርጎ ነው የእግረኛው መንገድ ጥግ ግንቡ ጋር መጥቶ ነው አደጋውን የሚያደረሰው። ስለዚህ ከታች ወደ ላይ እየወጡ ነው። ስለዚህ ሙሉ በሙሉ የእግረኛው መንገድ ላይ ነው በቦታው ላይ ነው።
ሰሞኑን ደግሞ ከኮሮና ጋር በተገናኘ ብዙ ሰዎች walk ያደርጋሉ፣ እዛ አካባቢ ስፖርት ይሰራል እና እናንተም አየር ለመቀበል ነበር የሄዳችሁት ሊባል ይችላል።
እውነት ነው። አየር ለመቀበል ነበር የሄድነው። ያው ይሄ ነገር ተፈጥሯል። ልጆች በጣም ከባድ ጊዜ ውስጥ ነው ያሉት። ያው እንደ ወላጅ ደግሞ ላናፍሳቸው ትላለህ። ያ ቦታ በጣም ጭር ያለ ቦታ ነው። እኛም የምንኖረው እዛው አንዱ አፓርታማ ላይ ነው፣ እዛው ካሳንችስ። በጣም በፍጥነት ነበር የሚመጣው። በቃ የተፈጠረው ግራ እስክጋባ ድረስ ልጆቼን በቃ ማማ አድኝኝ እያለችኝ በጣም ከባድ ነው። ልጅን ማጣት ከባድ ነው። በጣም ከባድ ነው። ድምጿ ይሰማኛል። በጣም ያልታሰበ ውርጅብኝ እኛ ላይ ወርዷል። አሁንም እዚህ አደባባይ ላይ ወጣ ነው። እንደው በእኛ የመጣው ነገር በሌላ እንዳይመጣ እንዳይመጣ ቃጠለው እኛ ላይ ይቁም። ምድር ነው የተገለበጠብን።
እንግዲህ በሆነው ነገር በጣም ያሳዝናል። ግን ቅድም እናንተ እንዳላችሁት ይሄ ነገር ሌላው ላይ እንዳይደርስ ደግሞ የሆነ ነገር ማድረጉ ማራኪንም ስሟን ዘላለማዊ ማድረግ ነው። ምን ማድረግ ነው ያሰባችሁት? አሁን ፋውንዴሽኑ ከመንገድ ድህነት ጋር በተገናኘ ምን ለማድረግ አስቧል?
ሰይፉ፣ እኔ እንደ ወላጅ እጅግ በጣም የሚያመኝ ከስደት ነው የመጣሁት። እኔ ስዊድን ሀገር ብዙ አመት ኖሬያለሁ እና ብዙ አመት እዛ መኪናም ነድቻለሁ። የትራፊክ management ኡን አይቼዋለሁ እና በጣም ፈሪ ሹፌር ነኝ እኔ፣ በጣም ፈሪ። ኢትዮጵያ ውስጥ ስትመጣ ደግሞ የበለጠ ፈሪ ትሆናለህ። ምክንያቱም ሰው ከባድ መኪና ይዞ ቦሌ መንገድ ላይ ሲኖትራክ ሙሉ አፈር ጭኖ በምን ያህል ፍጥነት እንደሚሄዱ ስታይ ከፍተኛ የህዝብ ማመላለሻ ሊሆኑ ይችላሉ፣ ሚኒባሶች ሊሆኑ ይችላሉ እና በጣም በከፍተኛ ፍጥነት ነው የሚነዱትና እንደው አረ ይሄን ነገር አንድ ነገር አደርጋለሁ አለን ቢያንስ ሄጄ እንዲህ አይነት ሀሳብ አቀርባለሁ እያልኩ በሚቆጨኝና በምፈራው ነገር እግዚአብሔር በጸሎት አለ እግዚአብሔር በጸሎት ባርኮኝ የሰጠኝን የመጀመሪያዋን ልጄ ልክ እንደ ስሟ ህይወቴን የማረከችውን ልጄን በምፈራው ነገር ማጣቴ በጣም በጣም ያው ሰቆቃ ውስጥ ከቶኛል። ሰይፉ አንተ ልጅ አለ ራስን በዛ ቦታ ብቻ አስቀምጦ ማየት ነውና አሁን እኛ ላይ ይሄ ነገር ከደረሰ በኋላ ትንሽ ስታቲስቲኩን ለማየት ሞክሬያለሁ። ቅስታ በአመት በ2010 5118 ዜጎቻችንን አጥተናል። በአንድ ዓመት ይሄ ሞት ብቻ ነው። በዛው ዓመት ከፍተኛ የአካል ጉዳት 7754 ሰው። ከፍተኛ የአካል ጉዳት ማለት እንግዲህ እግር መቆረጥ፣ አልጋ ላይ መቅረት ሊሆን ይችላል። በ2011 ይሄው አሃዝ እንደገና 4597 ሰው ሞቷል። በዛው ዓመት ከፍተኛ የአካል ጉዳት 5949 ሰው። ከፍተኛ የአካል ጉዳት ቃሉ ቀላል ይመስላል እዚህ ላይ ሲታይ እና 5000 ሰዎች እኛ አሁን አንዱ ሆነናል። 5000 እናቶች አንብተዋል ማለት ነው። 5000 አባቶች፣ ከዛም በብዙ ሺህ የሚቆጠሩ ልጆች ወላጅ አልባ ሆኗል ማለት ነው። ምናልባትም በየጎዳናው ላይ የምናያቸው፣ በየትራፊክ መብራቱ ላይ የምናያቸው ማስቲሽ የሚስቡ ልጆች በተለያየ የትራፊክ አደጋ ወላጆች ያጡ ሊሆኑ ይችላሉ። እና እንደ አገር እንደ ዜጋ እንዴት ነው ይህንን ቁጭ ብለን የምናየው? 5000 እናቶች አንብተዋል፣ 5000 አባቶች። እና ከዚህ በኋላ አንድ ዓመት ወደፊት ሲሄድ በዚህ statistic መሰረት ከሄድ ቢያንስ 5000 ሰዎች እናጣለን። ስለዚህ 5000 እናቶች፣ 5000 አባቶች፣ በብዙ ሺህ የሚቆጠሩ ዘመድ አዝማዶች ሀዘን ይጠብቃቸዋል። ተረኛውን እየጠበቀ ነው። እንደ ዜጋ ሁላችንም ተባብረን ካልሰራን በስተቀር የሰው ልጅ ሕይወት ቁጥር ሆኖ በየቀኑ እየሰማን ለምደነዋል። እኔ ከማራኪ ያለኝ ግንኙነት እኔ አውቀዋለሁ። እያንዳንዱ ይህን ፕሮግራም የሚያይ ወላጅ ቤት ውስጥ ያውቀዋል ነው። ለማራኪን የቀረኝ በቃ አሻንጉሊቷ የቀረኝ፣ ያው just አሻንጉሊቷ የቀረኝ። እና በከፍተኛ ፍጥነት እየነዳን የሰው ህይወት የምንቀጥፍ ሹፌሮች፣ ወላጆች እንደዚህ ነው እያደረግን ያለ ነው። ስለዚህ ልንጠነቀቅ ይገባል፣ ልንጠነቀቅ ይገባል። ከዛም ግን አስተማሪ የሆነ ቅጣት ያስፈልጋል። ስለዚህ ማራኪ ፋውንዴሽን በዛ ዙሪያ ሊሰራ ነው የሚያስበው።
አሁን እንደውም በጣም በኮሮና ገዳይ ነው። አሁን በታያለ ሁሉም ባለፈውም በቁጥር ስናስቀምጥ ነበረ። አስቸጋሪ ህመም ነው። ግን በ data ሲቀመጥ ባለፈው 15 ቀን፣ በአንድ ወር ከ15 ቀን በአዲስ አበባ ውስጥ ወደ 40 ሰው አካባቢ በመኪና አደጋ ሞቷል። ግን በኮሮና በመላው ኢትዮጵያ አራት ሰው ነው የሞተው። እንዲህ ስትነካ ይገባ። አሁን ልክ ሁሉም ሰው ልጅ ያለው ስትል እኔም ራሴ ይገባኛል። ማራኪ ልጄ ብትሆን በቃ ልክ አንተ ጋር ሲመጣ እንደተሰማ አይነት ስሜት ነው ሌላው የሚሰማዋል ብዬ የማስበውና ብዙ ጊዜ ወላጁን ያጣል ምናምን፣ ከዛ በኋላ ልጁንም የሚያጣ ይኖራል ምናምን፣ ሀዘን ይቀመጣል፣ ከዛ ህይወት ይቀጥላል፣ ከዛ ይረሳል። ግን አሁን እንደዚህ በመነካት ወደ አንድ ነገር ውስጥ መግባት ሲቻል ለውጥ ሊመጣ ይችላል። አሁን በሰለጠኑ ዓለም አይተህ እንደሆነ በእንደዚህ በእንደዚህ አጋጣሚ የሚፈጠሩ ፋውንዴሽኖች አሉ፣ እነሱ ለውጥ ያመጣሉና እርግጠኛ ነኝ አንደኛ ማራኪን ስሟን ሁልጊዜ ማስታወስ የምንችልበት፣ ሌላው ደግሞ በዚህ ሌሎች እንደ ማራኪ አይነት ልጆች ደግሞ በዚህ መኪና አደጋ እንዳይቀጠፉ የምናደርግበት እድል ይኖራል ብዬ አስባለሁ። እርግጠኛ ነኝ በመላው ዓለም በሀገር ውስጥ የምትኖሩ ብዙ ሰዎች መቼም መኪና አደጋ ያልገባበት የለም። እንደው ባይገድል አንድ ቤተሰብን ወይ አካል ጉዳት አድርሷል። በጣም ብዙ ነው። ያው ወይ ንብረት አለ እና እውነቱን ለመናገር በሆነው ነገር ሁሉ አዝነናል። ግን እንድትበረቱ በዚህ አጋጣሚ ለማለት ነው። ያሰባችሁትን እግዚአብሔር እንዲያሳካላችሁ እኛም በሚዲያ የምትፈልጉትን ነገር የምንተባበራችሁ ነገር ካለ ምንም እንዳታስቡ። ግን ይህን በተመለከተ ለየት ያለ ነገር ነውና ቢነሳ ጥሩ ነው ብለህ ነበር። ምንድን ነው?
አዎ፣ እኔ ተመልካቾች በዚህ አጋጣሚ ይህንን ፎቶግራፍ ታያላችሁ። ተንጠራርታ የምትስማት ፍቅር ነች፣ ታናሿ ነች። የ1 ዓመት ከ4 ወር ታናሽ ነች። ትልቋ ማራኪ ነች፣ 6 ዓመቷ ነው። የእነዚህን ልጆች ፍቅር ተመልከቱ። እና እኛ አዋቂዎች ነን፣ አዘንን፣ ጮህን፣ አለቀስን። ለዚች ታናሽቷ እንዴት አድርገህ ይህንን ሐዘን እንዴት አድርገህ ታደርጋለህ? ዛሬ ሆስፒታል ያለች እየመሰላ ስለነበር ባለሙያዎች አማክረን የግድ መነገር አለበት ተባለ እና ሻማ አብርተን ቀረብን። እንዴት አድርገን እንድፈር? እንዴት አድርገህ ትደፍራለህ? እና በጣም ደግሞ ተቀራራቢ ስለሆኑ በጣም ግንኙነታቸው የጠበቀ ነውና ቀስ ብለን አፈነዳ ነው በቃ ማራኪ አትመጣም አልናት። በጣም አለቀሰችና ትናፍቀኛለች አለች። ከዛ በኋላ ሐኪሞቹ ሐኪም ቤት አለች፣ ሐኪሞቹ ለምን በጣም አያክሟትም አለችና ምን መልስ ትሰጣታለህ? ለዚህ ነው እና ይሄ ነው በየቀኑ ማለቴ በትራፊክ እንትን ላይ በምንሰራው ታሪካዊ ስህተት እንደዚህ አይነት ድርጊት ነው የሚፈጸመውና እኔ ይሄ ፎቶግራፍ እንዲታይ የምፈልገው የኢትዮጵያን ሹፌሮች ይሄን እንዲያዩ ነው። እኔ ከከተማ ውጭ ከፍተኛ አደጋ ይደርሳል። እኔ አደጋ በስዊድን ሀገር ባለኝ ልምድ በማውቀው አንድም በከፍተኛ ፍጥነት መንዳት፣ ጠጥቶ ማሽከርከር፣ በቂ እረፍት አድርጎ አለመንዳት ነው የአደጋዎች ትልቁ ምክንያት። ከከተማ ውጭ ያሉ ለምሳሌ ምሽት ላይ አይሱዞች ይሄዳሉ። ብዙዎቹ 2 ቀን 3 ቀን ሳይተኙ ነው የሚነዱት። ያ ደግሞ እንደ ጉብዝና ነው የሚታየው። እና ስዊድን ሀገር የሆነ የእረፍት ደብተር የሚባል አለ፣ የሚሞላ ፎርም አለ። እና ያንን ትሞላለህ፣ 13 ሰዓት ትሰራለህ፣ 11 ሰዓት የግድ ማረፍ አለብህ። ስዊድን ሀገር ለምሳሌ ብዙ ፖሊስ የለም መንገድ ላይ፣ የመያዝ እድል ትንሽ ነው። የተያዝክ ግለት ግን እንጀራ ነው የሚዘጋው። ያንን ስለምታውቅ አታደርገውም። እኛ ሀገር 2 ቀን የተኛ 2 ቀን 3 ቀን ሳይተኛ ይነዳል። በዛ ላይ ጫት፣ ሺሻ ተወስዶ ማለት ነው። ስለዚህ ከከተማ ውጭ የምናያቸው በአንድ ጊዜ 15 20 ሰው የሚሞትበት መኪኖች ፊት ለፊት እየተማቱ የሚጋጩበት አብዛኛውን ከድካም ፍጥነት ጋር በተያያዘ ነው። እና እኔ ኢትዮጵያ ውስጥ አሁን ቅድም ባልኩ መሰረት በቂ የፖሊስ ኃይልን በብዛት አሰልጥና ብትሄድ፣ እኛ ጋር ደግሞ የስራ የሰው ጉልበትም ርካሽ ነው። ስለዚህ በብዛት ይሄን ማሰማራት ትችላለህ። ከዛ በምታገባው ገቢ እንትን ማድረግ ትችላለህና ይቻላል ይቻላል። ስለዚህ ሹፌሮቻችን ይህን ነገር እንዲያስተውሉ ለማሳሰብ ፈልጋለሁ። መንግስትም እኛም ልንሰራ ፈልገናል። መንግስትን ልናግዝ፣ ህይወትን ልንታደግ፣ ሞት በእኛ ልጅ ይብቃ፣ ሞት በማራኪ ይብቃ። ሰይፊ ያንን ስለ አንዴ ብታሳይልኝ ደስ ይለኛል።
ለምን መሰለህ፣ በጣም ልጄ እንደዚህ አይነት ስዕሎችን ትሰራለች እና
እና ማለት እኔ አሁን ይሄ እንዲታይ የምፈልገው አሁንም አስተማሪ ይሄ በኮሮና የተነሳ ቤት ተቀምጠናል። አፕሪል 18 ነው የሚለው፣ ኮሮና አልፎ ትዝታ ይሆናል ተብሎ ማራኪ ይሄ ማንም የነገራት የለም። ራሷ ቁጭ ብላ ስራ የቀባችው ነው የ6 ዓመት ልጅ እና ማስታወሻ ይሆንልኝ ባባ ሳድግ አየዋለሁ ብላ ከፋይል ውስጥ ነቅዬ ነው ያወጣሁት። ያለ ፋይል የተደረገ ነው። ስለዚህ እንዲህ አይነት ሞት እያስተናገድን ነው። በየአመቱ 5,000 ሰው፣ በ2 ዓመት 10,000 ሰው፣ በ10 ዓመት ውስጥ 50,000 ሰው በጦርነት ይሄን ያህል ሰው እያጣናለን። ሰይፍሻው ቅድም ስለ ኮሮና አንስተልኛል። ኮሮና ቫይረስ ብዙ ሰው አልገደለብንም። በዓለም ላይ ከፍተኛ የሆነ ቀውስ ስላመጣ ከፍተኛ ንቅናቄ ኢትዮጵያ ውስጥ ተደርጓል። ከፍተኛ ምናልባት ይሄ ከፍተኛ የሆነ ንቅናቄ ሞቱ በከፍተኛ ደረጃ እንዳይሆን አግዞናል። እኔ ኮሮና ላይ በሰራነው ደረጃ እንስራ ነው። ኮሮና ላይ የሰራነው ስራ ጥሩ ነው።
ስልክ እንደሱ በመኪና አደጋውም ላይ ይሰራል።
አዎ ይሄ እኮ በቃ በአመት በ10 ዓመት ውስጥ 50,000 ሰው እየሞተብን እኮ ነው። ስለዚህ በኮሮና ላይ የሰራነውን ያህል ስራ ልንሰራ ይገባል፣ እንችላለን። እንደ ዜጋ ግን ሁላችንም ሊያገባን ይገባል። ቤታችንን ሊያንኳኳ አይገባም። ሀዘን በማራኪዬ ይብቃ። የማራኪዬ ህልም ተበልቷል።
አይዟችሁ፣
የማራኪዬ ህልም ተበልቷል። እኛ በቃ ይሄ ሀዘን ግን በቃ በእኛ ልጅ እስቲ ይቁም፣ በእኛ ልጅ ይቁም። እኔ ሀዘናችንን አልጨረስንም ዛሬ እዚህ ስቱዲዮ ስንመጣ ሰይፍሻው በቃ ግን ቤት ቁጭ ብዬ ለምንድነው የምቆዝመው? 5,000 ሰው በየአመቱ ቤት ውስጥ እያለቀሰ ነው እና በሚል ነው የመጣው።
እያየው ነበረ። ነፍሰ ጡር ነች።
አዎ።
የስንት ወር ነፍሰ ጡር ነሽ?
የ8 ወር።
ጾታ አውቃችኋል እንዴ?
ጾታ አላወቅንም።
ለነገሩ ምን አሰብኩኝ አሁን እንግዲህ በመኪና አደጋ ያጣችኋት ልጃችሁ ማራኪ ነው ስሟ። ማራኪ ደግሞ ለወንድም ለሴትም ይሆናል። እንደው እግዚአብሔር በሰላም እንደው ልጅሽ ለማግኘት ያብቃሽ እንጂ ዝም ብዬ እያሰብኩ ያጣችኋትን ልጅ ማራኪ ብላችሁ ብትሰይሙ የሚል ሀሳብ መጣልኝ። እናንተ አስባችሁታል?
አላሰብነው።
እውነት ለመናገር ያው ገና ጊዜውም አጭር ስለሆነ ብዙ እሱን የምታስብበት ሰዓት አለ። ግን በአይምሮዬ ግን የኔያስ ማለት ምን ቢባል ነው ይሄ ልጅ አላለም ማለት
እግዚአብሔር ሰጠ እግዚአብሔር ነሳ በሚለው መሰረት ምናልባት ያጣችኋትን ልጅ እግዚአብሔር ደግሞ እንድታስታውሱ ማራኪ ብትሏት የሚል ሀሳብ መጣልኝ። ነፍሰ ጡር መሆኗን እያየሁ ነው ፊት ለፊት።
እውነት ለመናገር እስቲ ያው ጊዜው ሲደርስ እናየዋለን። ግን በጣም የምንወዳት በተፈጥሮዋ ሁሉም ልጅ ልዩ ነው፣ ግን ማራኪ ልዩ ነች እና በሚመጣው ልጅም የእሷን ስም ይዘነው ብንመጣ ማለት ለኛ መልካም ነው የሚሆነው። ጊዜው ሲደርስ ብንወስነው ይሆናል። ግን ሰይፍሻው ግን መልካም ሀሳብ ነው፣ እጅግ በጣም መልካም ሀሳብ ነው። መልካም ሀሳብ ነው።
የትራፊክ አደጋን እያሰብኩት ነበር። አሁን ለሾፌሩም ስቃይ ነው፣ ነፍስ በእጅህ ጠፍቶ እንቅልፍ የለህም። ልጁም ላጣው፣ ቤተሰቡን ወገኑን ላጣው ደግሞ እንዲህ እንቅልፍ እና ሰላም የለም እና የሁለቱ ወገን ስቃይ ነው። እና ብዙዎች እንግዲህ በተለይ መኪና ሲያሽከረክሩ እንደውም አስታውሳለሁ አንድ ሰው ከመውለዱ በፊትና ከወለደ በኋላ እንዴት እንደሚያሽከረክር ራሱ ይለያያል። እና ልክ ፍጥነት ልጨምር ስል ትዝ የሚለኝ ልጆቼ ናቸው ይላል። እና መውለድ እንድትረጋጋ ያደርጋል ለልጆች ስትል ማለት ነው። እናንተም ያ ስሜት የተሰማችሁ ይመስለኛል። ምክንያቱም ማራኪ ብላችሁ ፋውንዴሽን ስታቋቁሙ የሌላውን ልጅ ልክ የእናንተ አይነት ስቃይ ሌላውን ወላጅ እንዳያይ ነው አይደል? እናንተ ማሰብ ይመስለኛል። አዎ፣ ከዛ አንጻር እንደው ያሰባችሁት እንዲሳካ እንመኛለን፣ እመኛለሁ በግል እና አይዟችሁ ለማለትም ነው። በወቅቱ አደጋው በደረሰበት ጊዜ ሆስፒታል የገባችበት አጋጣሚ ምንድን ነው?
ትንሿን ልጅ እዛ መንገድ ላይ የምታስተውለው ከሆነ ትንሽዬ የሆነ ግንባታ አለች፣ ከዛ አትክልት አለ። ትንሿን ፍቅር ወርውራ ነው ወደ ላይ ያዳነቻት እና ከዛም እሷም እንትን ሞክራች እና እዚህ ፊቷ አካባቢ ጀርባዋ ላይ የተወሰነ ቅጥቅጥ አለ። ከዛ ደግሞ ጽንስ አለ የ8 ወር እና ይሄም እውነት ለመናገር ያው የእግዚአብሔር ልዩ ጥበቃ ነው እንጂ የ8 ወር እርጉዝ ሆነህ ልጅ አድነህ አለም መትረፉ እሱም ሌላ ታምር ነውና በዚሁ አጋጣሚ እንደው ክብር ምስጋና ያው ለአምላካችንም ይገባልና መቼም ያው ሀዘኑ መሪር ነው። ሰውነን ስጋንና ከተረፈልን ያጣነው ነው እንትን የምንለው የልጅ ጉዳይ ነው እንጂ ሶስት አራት ከታችን ጋር አራት ሰው ተርፏል እና ያም ታምር ነው እንጂ ሁሉንም ሊጨርስ ይችል ነበርና ይሄን ይመስላል።
አይዟችሁ እንግዲህ በዚህ አጋጣሚ በተለይ በመላው ኢትዮጵያ ነው የስቃይ በአመት እስከ 5000 ሰው ነው የምናጣው። እባካችሁ እኔ አሁን በተለይ በሬዲዮም በቲቪም ሁሌ ይጮሃል፣ ለውጥ የለም፣ እየጨመረ ነው የሚሄደው። እንደውም አንዴ ምን እንደሚል ሪፖርት አየው፣ ዘንድሮ ጥሩ ነው 4700 ሰው ብቻ ነው የሞተው ይላል። እንግዲህ አስብ ከ5000 በላይ ስለሚሞት ማለት ነው። እና እኔ ይሄ አንድም ሰው ቢሆን ብዙ ነው፣ ለምን ይሞታል? እና በተለይ መጠንቀቅ እየቻልን መቀነስ እየቻልን እና እንዲህ ሀዘን ይህን ሀዘን እያያችሁ በተለይ እባካችሁ ተረጋግታችሁ ንዱ። በዚህ ላይ ደግሞ እግረኛውም ጋር ያለ ችግር ካለ እሱንም ቢሆን በጣም በጥንቃቄ ይህንን ምክንያት በማድረግ ይችንን መልእክት ለማስተላለፍ ነው። ማራኪ ፋውንዴሽን ግን ትልቅ ደረጃ ላይ ደርሶ ትልቅ ለውጥ አምጥቶ ለማየት ያብቃን። አይዟችሁ፣ እግዚአብሔር ከሁላችን ጋር ይሁን።
እናመሰግናለን በጣም።